السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ዛሬ የምንጀምረው ሱራ ሱረት ዓበሰ፣ ዓበሰ ሱራ ነው የምንጀምረው ኢንሻአላህ ተዓላ። ይህ ሱራ መጀመሪያ አካባቢ ፊ ተዕሊሙን ሊረሱል ዓለይሂ ሰላቱ ወሰላም፣ ነቢያችን ዓለይሂ ሰላቱ ወሰላም በተወሰነ መልኩ እየገሰጸ አላህ ስብሓነሁ ወተዓላ የሚያስተምርበት ሁኔታ አለ። እንዲሁም ደግሞ ስለ ቁርአን ታላቅነት፣ ቁርአን አላህ ስብሓነሁ ወተዓላ ትልቅ ቦታ የሰጠው የእሱ ንግግር መሆኑን፣ እንዲሁም ደግሞ የውመል ቂያማ እጅግ በጣም አስደንጋጭ የሆነ ዕለት እንደሆነ፣ በዛ ዕለት አማኞች ፊታቸው የሚያበራ፣ ደስተኞች የሚሆኑ፣ እድለኞች የሚሆኑ ሲሆን ከሃዲያን ደግሞ ፊታቸው የሚጠቁር፣ የሚደነግጡ፣ እንዲሁም ደግሞ ክፉ ውጤት የሚጠብቃቸው ዕለት መሆኑን ይናገራል ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى. أما من استغنى فأنت له تصدى. وما عليك ألا يزكى. وأما من جاءك يسعى وهو يخشى فأنت عنه تلهى. كلا إنها تذكرة فمن شاء ذكره. في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة.
نعم. قال الله عز وجل: عبس وتولى أن جاءه الأعمى. عبس وتولى ፊቱን አጨፈገገ፣ ኩስትርትር አለ፣ ጀርባውንም ሰጠ፣ አይነ ስውሩ ስለመጣበት ይላል። ይህ አነስ ያለ ወቀሳ ያዘለ ለነቢያችን ሰለላሁ ዐለይሂ ወሰለም የተወሰነ ግሳጼን፣ የተወሰነ አስተምህሮትን የሰጠበት የአላህ ስብሓነሁ ወተዓላ ንግግር ነው። ዓበሰ አልዑቡስ ፊትን ማጨፍገግ፣ መኮማተር፣ መኮሳተር ማለት ነው። ወተወላ ጀርባውንም ሰጠ፣ ፊቱን አዞረ። አንጃአሁ አልአዕማ አይነ ስውሩ ስለመጣበት ማለት ነው። ይህ አይነ ስውር ዓብደላህ ኢብን ኡሚ መክቱም የነቢያችን ሰለላሁ ዐለይሂ ወሰለም ሙአዚን ሰሐቢዩል ከሪም ዓብደላህ ኢብን ኡሚ መክቱም። يقول الحافظ ابن كثير رحمه الله تعالى: ذكر غير واحد من المفسرين أن رسول الله صلى الله عليه وسلم كان يوما يخاطب بعض عظماء قريش وقد طمع في إسلامه، فبينما هو يخاطبه ويناجيه إذ أقبل ابن أم مكتوم، وكان ممن أسلم قديما، فجعل يسأل رسول الله صلى الله عليه وسلم عن شيء ويلح عليه، وود النبي صلى الله عليه وسلم أن لو كف ساعته تلك ليتمكن من مخاطبة ذلك الرجل طمعا ورغبة في هدايته. ኢብኑ ከሲር ምን ይላሉ? በዚህ አያ ዙሪያ በርካታ ሙፈሲሮች እንደጠቀሱት አንድ ዕለት ነቢያችን ሙሐመድ ዓለይሂ ሰላቱ ሰላም ዑለማ ቁረይሽ፣ የቁረይሽ ታላላቅ ሰዎችን እያናገሩ ነበር። ወደ እስልምና እየጠሯቸው ተርጊብ እያደረጓቸው የነበረበት ሁኔታ ነበር። በዚህ ሁኔታ እያሉ ዓብደላህ ብኑ ኡሚ መክቱም የተባለ ሰሓቢ ቀድሞ ነው የሰለመው። ይህ ከቀደምት ሰለምቴዎች ውስጥ፣ ከቀዳሚ ሰሓቦች ውስጥ የሚመደብ ነው እና ነቢዩ ሰለላሁ ዐለይሂ ወሰለም እነዛን ትልልቅ ሰዎች ኩፋሮችን እያናገሩ ባሉበት መጣና ነቢያችን ሰለላሁ ዐለይሂ ወሰለም የተለያዩ ሸሪዓዊ ጥያቄዎችን መጠየቅ ጀመረ። علمني مما علمك الله፣ አላህ ካስተማሩት አስተምሩኝ እያለ የዲን ጥያቄዎችን ይጠይቃቸው ጀመር ማለት ነው። ነቢያችን ሙሐመድ ዓለይሂ ሰላቱ ሰላም ግን እነዚህ ትልቅ ሰዎች ከሰለሙ ከእነሱ በስተኋላ በርካታ ሰዎች ይሰልማሉ፣ ብዙ ሰዎች ይሰልማሉ። ስለዚህ ይህ ፉርሳ ይህ እድል ሊያመልጣቸው አልፈለጉም። እነዚህን ሰዎች ለማስለም ወደ እስልምና ለመጣራት ሌላ ሰው መሽጉል ሊያረጋቸው፣ ሌላ ሰው busy ሊያረጋቸው አልፈለጉም። ስለዚህ አብደላህ ብኑ ኡሚ መክቱም ጥያቄው ሌላ ጊዜ ሊመለስለት ይችላል፣ ቀድሞ የሰለመ ነው፣ በእጃቸው ያለ ነው። ስለዚህ ሌላ ጊዜ ሊያስተምሩት ስለሚችሉ እሱን ችላ አሉት ማለት ነው። ችላ አሉትና ፊታቸውን አዞሩበት፣ ተኮሳተሩበት። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰዎች ወደ ኩፋር ቁረይሾች ዞረው እነሱን ጥሪ ማድረጋቸውን ቀጠሉ ማለት ነው። ይህንን የነቢያችን ሰለላሁ ዐለይሂ ወሰለም ተግባር አላህ ስብሓነሁ ወተዓላ በመውቀስ እንዲህ እንዳያደርጉ እንዲህ ማድረግ እንደሌለባቸው መከራቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዐለመኒ ረቢ ወአሕሰነ ተዕሊሚ ወአደበኒ ረቢ ወአሕሰነ ተእዲቢ ብለዋል። ጌታዬ አስተምሮኛል፣ ጥሩ አድርጎ አስተምሮኛል፣ እንዲሁም ደግሞ ስርዓት መልካም ስነ ባህሪን ገስጾ አንጾኛል፣ ጌታዬ በመልካም መንገድ ቀርጾኛል፣ መርቶኛል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ከዛ ውስጥ አንዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በተሟላ ስነ ምግባር በሙሉ ባህሪ ያነጻቸው ጌታችን አላህ ሱብሓነሁ ወተዓላ አንዳንድ ክፍተቶች ሲፈጠሩ ያንን ክፍተት እንዲሞሉ፣ አንዳንድ ትንሽ ስህተቶች ሲኖሩ ስህተታቸውን እንዲያርሙ አላህ ሱብሓነሁ ወተዓላ ጥቆማ ይሰጣቸዋል ማለት ነው። ይህም ከዛ ውስጥ የሚካተት ነው። አበሰ ፊቱን አጨፈገገ፣ ኮስተርተር አለ። ያኒ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ወተወላ ጀርባቸውንም ሰጡ፣ ፊታቸውን አዞሩ ማለት ነው። አንጃአሁ አልአዕማ አይነ ስውሩ ስለመጣባቸው፣ አልአዕማ አይነ ስውር ማለት ነው። አይነ ስውር የተባለው ዐብደላህ ኢብን ኡሚ መክቱም። ወማ ዩድሪከ ለዐለሁ የዘካ ምን አሳወቀህ ይላቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም። ምን ታውቃለህ? ለዐለሁ የዘካ ምናልባት ሊጥራራ ይችላል እኮ ውስጡን ሊያጸዳ ልቡን ሊያጥብ ይችላል። አንተ በምትሰጠው ትምህርት ካንተ በሚሰማው ትምህርት ይህ የልብ መጽዳት ዐብደላህ ኢብኑ ኡሚ መክቱም ጋር ይከሰታል እኮ። አው የተዘከረ ወይም ሊገሰጽ ይችላል። አንተ በምትነግረው ምክር ሊገሰጽ ይችላል። ፈተንፈዐሁ ዚክራ ያንተ ማስታወሻ ያንተ መገሰጫ ይጠቅመው ይሆናል እኮ። ለምንድን ነው ችላ የምትለው? ለምንድን ነው ፊትህ የምታዞርበት? እሱን ነው እንደውም ትኩረት መስጠት ያለብህ። ያ ሰውዬ ይስለም አይስለም የሚታወቅ ነገር የለም። ይሄ ግን እጅህ ላይ ያለ ነው፣ የሰለመ ነው። ሂዳያን ፈልጎ ወደ አንተ የመጣ ነው። ተዝኪያን ፈልጎ ልቡን ለማጥራት ፈልጎ ወደ አንተ የቀረበ ነው። ስለዚህ ለዚህ ሰው ነው እንደውም ትኩረት መስጠት ያለብህ ብሎ እየወቀሳቸው ነው። አማ መን እስተግና ያኛው የተብቃቃውን ሰው ግን በገንዘቡ፣ በክብሩ፣ በቤተሰቦቹ በእነዚህ ተብቃቅቶ እምነትን የተወው ሰው የአላህን ስብሓነሁ ወተዓላ ጥሪ ጆሮ ዳባ ልበስ ብሎ ጀርባ የሰጠውን ሰው ካፊሩም ማለት ነው። ፈአንተ ለሁ ተሰዳ ለሱ ትጣጣራለህ፣ ቦታ ትሰጠዋለህ፣ እንዲሰለም ሰፊ ቦታ ሰፊ እድል ትሰጠዋለህ። ወማ ዐለይከ አላ የዘካ ማ ዐለይክ ምን አለብህ አንተ ላይ ምን የሚያስጠይቅህ የሚያስቀጣህ አላህ ዘንድ የሚያስወግዝህ ምን ነገር ይኖርና ነው? አላ የዘካ ይህ ሰውዬ ባይጠራራ ይህ ሰውዬ እስልምናን ስላልተቀበለ ወደ ሂዳያ መንገድ ስላልመጣ አንተ ላይ ምንም እኮ የሚጎልብህ ነገር የለም። አንተ አትቀጣም። ما عليك إلا البلاغ። አንተ ላይ ያለብህ ምንድነው? ማድረስ ብቻ ነው። ታደርሳለህ። ከሰለመ የሚጠቀመው እሱ ነው። እምቢ ካለ የሚጎዳው እሱ ነው እንጂ አንተ እኮ የምትጠየቅበት ነገር አይደለም። وما عليك ምንም የለብህም። አንተ ምንም ወቀሳ የለብህም። ምንም ቅጣት የለብህም። ألا يزكى ይህ ሰውዬ ወደ ቅን መንገድ ባለመምጣቱ፣ ልቡን ባለማጥራቱ፣ ባለመስለሙ ምንም እኮ አንተ የሚያስወቅስ ነገር የለብህም። وأما من جاءك يسعى፣ ነገር ግን من جاءك ወደ አንተ የመጣውን يسعى እየሮጠ ያንተን ሂዳያ ፈልጎ በፍጥነት ወደ አንተ የመጣውን፣ በጉጉት የመጣውን፣ وهو يخشى እሱም ደግሞ አላህን እየፈራ ሆኖ ሳለ፣ ጌታውን እየፈራ፣ ጌታውን ትእዛዙን እያከበረ፣ ክልከላውን እያራቀ፣ በመመሪያው እየተጓዘ ሳለ فأنت عنه تلهى አንተ ከሱ busy ትሆናለህ። እሱን ችላ ብለህ ወደ ሌላ ትዞራለህ። ለምን እንዲህ ታደርጋለህ? እንዲህ ማድረግ የለብህም ብሎ ነቢያችን صلى الله عليه وسلم በዚህ መልኩ ካረማቸው ካስተካከላቸው በኋላ ምን ይላል? كلا كلا፣ ይህንን ድርጊት ዳግም እንዳትፈጽም ማለት ነው። كلمة ردع وزجر ይባላል። ማስጠንቀቂያ ቃል ነው። كلا፣ ይህን ድርጊት ዳግም እንዳትፈጽም፣ ያመኑብህን በአንተ ዙሪያ ያሉትን ሂዳያ የሚፈልጉትን ሰዎች ለእነሱ ይበልጥ ትኩረት መስጠት ነው ያለብህ። እንዲህ አይነት ድርጊት ፈጽሞ እንዳትደግም አላቸው። إنها تذكرة ይህቺ እኮ መገሰጫ ነች፣ ማስታወሻ ነች። يعني ይህቺ የተባለው ምንድን ነው? ይህ የአላህ ስብሓነሁ ወተዓላ ንግግር ወይም በአጠቃላይ የአላህ ስብሓነሁ ወተዓላ የቁርአን አያቶች ማለት ነው። የቁርአን አያቶች የእሱ ንግግሮች ምንድን ናቸው? ተዝኪራ ማስታወሻ መገሰጫ ናቸው። ፈመን ሻአ ዘከረሁ የፈለገ ሰው፣ ሂዳያን የፈለገ ሰው ይገሰጽበታል። እነዚህን ያስታውሳል። የአላህን ስብሓነሁ ወተዓላ ንግግር ያስታውሳል፣ ይሐፍዛል፣ ከዛ ይሰራበታል፣ ይገሰጽበታል። ይህ የፈለገ ሰው ነው። ሂዳያን የፈለገ ሰው አላህም ስብሓነሁ ወተዓላ የወፈቀው ነው። ጠብዓን አላህ ያገዘው ሰው ማለት ነው። ፊ ሱሑፊን ሙከረማ ይህ የአላህ ተዝኪራ፣ የአላህ ማስታወሻ፣ የአላህ መገሰጫ የቁርአን አያቶች ፊ ሱሑፊን ሙከረማ በተከበሩ መጽሐፍቶች መዛግብቶች ውስጥ ያለ ነው። ፊ ሱሑፍ አላህ ስብሓነሁ ወተዓላ ዘንድ ያለ መዝገብ ነው። ሱሑፍ ሙከረማ የተከበሩ የላቁ፣ መርፉዐቲን ከፍ ያሉ ከጉለት፣ ከሰው እጅ፣ ከሸይጣን እጅ፣ ከየትኛውም መጥፎ ነገር ከፍ ያሉ አላህ ስብሓነሁ ወተዓላ ከፍ ያደረጋቸው መዛግብቶች ውስጥ የተመዘገበ ነው የአላህ ስብሓነሁ ወተዓላ ንግግር። ሙጠሀራ እንዲሁም የተጥራራ የጸዳ ከየትኛውም አይነት ነውር፣ ከየትኛውም አይነት የማይሆን የተወገዘ ነገር በአጠቃላይ የተጥራራ አላህ ስብሓነሁ ወተዓላ ያጠራው። ቢአይዲ ሰፈራ በክቡራን መላኢኮች እጅ ላይ ነው። አይዲ እጆች ማለት ነው። ሰፈራ የተከበሩ በአላህና በነቢያት መካከል ወሕይን የሚያስተላልፉ፣ በአላህና በፍጡራን መካከል የአላህን ስብሓነሁ ወተዓላ ውሳኔዎችን የሚያስተላልፉ ልዑካን የተከበሩ መላኢኮች ማለት ነው። በእነሱ እጅ ያለ ሱሑፍ ላይ ነው የአላህ ስብሓነሁ ወተዓላ ንግግር ቁርአን በዚህ መልኩ ተከብሮ ያለው። ይህንን የተከበረ የላቀን የአላህን ስብሓነሁ ወተዓላ ንግግር አላህ ስብሓነሁ ወተዓላ የወፈቀው ሰው ይገሰጽበታል፣ ይተገብረዋል፣ ወደ ከፍታ ይሄድበታል ማለት ነው። ኪራሚን እዚህ መላኢኮች የተከበሩ ናቸው፣ አላህ ዘንድ ትልቅ ቦታ ያላቸው ማዕረግ ያላቸው፣ በረራ መልካሞች ማለት ነው። በረራ ንግግራቸው መልካም፣ ተግባራቸው መልካም፣ አኽላቃቸው መልካም የሆኑ የተከበሩ ጥሩ የሚባሉ መላኢኮች እጅ ላይ ነው እያለ ነው አላህ ስብሓነሁ ወተዓላ። በመሆኑም የአላህ ስብሓነሁ ወተዓላ ንግግር ቁርአን አላህ ስብሓነሁ ወተዓላ ዘንድ እንዲህ የተከበረ የላቀ ከፍተኛ ደረጃ ያለው ስለሆነ ሰዎች ዘንድም እንደዛው ትልቅ ቦታ ሊሰጠው ይገባል። ቁርአንን ልናልቀው ልናከብረው ይገባል። ቁርአንን ማክበር ማለት መዝገቡን ብቻ ማክበር ማለት አይደለም። ቁርአን የሰፈረበትን መዝገብ ሙስሐፍን ይህንን መጽሐፍ ብቻ ማክበር ማለት አይደለም። ያኒ ይህንን ማክበር ቁርአንን ከማክበር ይመደባል። በመሆኑም ይህንን ቁርአን ስለምናከብረው ከፍ ያለ ቦታ ነው የምናስቀምጠው። መሬት ላይ ከእግራችን ስር አናስቀምጠውም። ለምሳሌ ቁርአን ልክ እንደ ሌሎች መጽሐፎች ተራ ቦታ ላይ አይደለም የሚቀመጠው። ሐታ ኪታብ ስንደረድር የኪታብ ሼልፍ ላይ የቁርአን ተፍሲሮችን ከፍተኛው ቦታ ላይ ነው መደርደር ያለብን። ቁርአንን ሙስሐፍንም ደግሞ እንደዚሁ ከሁሉም በላይ ነው እንጂ ቁርአን ላይ ሌሎች መጽሐፎች መጫን የለባቸው። ይህ ቁርአንን ከማክበር ይመደባል። ወከዛሊከ ቁርአንን በጣሃራ መያዝ ያለብን በውዱእ ማለት ነው። ከዛሊከ ጀናባ ሆነን ጀናባችንን ሳናወርድ ሳንጸዳ ቁርአንን መንካት የለብንም። ሐይድ ላይ የሆነች የወር አበባ እያየች ያለች ሴት ቁርአንን መንካት የለባትም። ይሄ ቁርአንን ከማክበር ይመደባል ማለት ነው። የቁርአን ገጾች እንዳይቀደዱ፣ ቁርአን ላይ ሌሎች ጽሁፎች ገብተው የቁርአን ጽሁፍ እንዳይሰረዝ፣ እንዳይደረዝ፣ እንዳይደለዝ ይህን ሁሉ መጠበቅ አለብን። ይህ ሁሉ ቁርአንን ከማክበር ነው። ነገር ግን ከዚህ ሁሉ የተሻለው ትክክለኛ ቁርአንን ማክበር ቁርአንን መመሪያ ማድረግ ነው። ቁርአንን የህይወታችን መመሪያ ማድረግ በሁሉም የህይወት ዘርፋችን ማለት ነው። ቁርአን ለሁሉም ጉዳዮች ምናለው መመሪያ አለው። ከቤታችን ወጥተን እስክንገባ ድረስ፣ ከእናታችን ማህፀን ወጥተን ቀብር ለሕድ ውስጥ እስክንገባ ድረስ ማለት ነው። እያንዳንዱ ደቂቃችን፣ እያንዳንዱ ሰዓታችን በየት መልኩ በየትኛው መንገድ መጓዝ እንዳለበት ቁርአን የተሟላ መመሪያ አለው ማለት ነው። ቁርአን አቂዳችንን ያስተካክላል፣ እምነታችንን ያርማል፣ አኽላቃችንን ያነጻል፣ ንግግራችንን ያሳምራል፣ ተግባራችንን ያስተካክላል። ከዛም አልፎ ግብይታችን ላይ ግብይታችን የተባረከ ሐላል፣ ከአላህ ጋር ማያጣላ፣ የሰዎችን ሐቅ እንዳነካ፣ አላህ የከለከላቸውን ነገሮች እንዳንዳፈር ይመራናል ቁርአን። ቤተሰቦቻችንን አላህ ስብሓነሁ ወተዓላ ፈርተን አላህ ስብሓነሁ ወተዓላ በሚፈልገው መልኩ እንድንመራ ያዛል። መመሪያዎች አሉ፣ ዝርዝር መመሪያዎች አሉት እያንዳንዱ ቦታ ላይ ማለት ነው። ሁሉም ገንዘባችንን በመልኩ ማግኘት እንዳለብን፣ በመልኩ መጠበቅ እንዳለብን፣ በመልኩ ማውጣት እንዳለብን እያንዳንዷን ነገር ቁርአን ያስተምረናል። ስለዚህ የቁርአን አስተምህሮትን መከተል በሁለመናችን ማለት ነው። ልባችንንም ምላሳችንንም አካላችንን ህይወታችንን በአጠቃላይ አላቃችንን፣ ግንኙነታችን ከሰዎች ጋር ያለን ግንኙነት፣ ከገንዘብ ጋር ያለን ተዓሙል፣ ከሚስቶቻችን፣ ከልጆቻችን፣ ከየትኛውም ሰው ጋር ያለን ግንኙነት በመልኩ መሆን እንዳለበት የመራንን መመሪያ ተግባራዊ ማድረግ ይሄ ነው ቁርአን ማክበር። ሐቂቃ ይሄ ነው። ጸናረና ሙስሐፍን መዝገቡን የቁርአንን መዝገብ አክብረን ነገር ግን በማዕናው ማንሰራ ከሆነ፣ ትእዛዙን ምንኻልፍ፣ ክልከላው ምንዳፈር ከሆነ ይሄኔ በቁርአን ሰራን አይባልም፣ ቁርአንን አከበርን አይባልም ማለት ነው። ስለዚህ በቁርአን ሁሉ ነገራችንን ማስተካከል አለብን። إن هذا القرآن يهدي للتي هي أقوم ነው ያለው አላህ ሱብሓነሁ ወተዓላ። ይህ ቁርአን እኮ እጅግ በጣም የተስተካከለ መንገድ ይመራል። በሁሉም ሁኔታ ማለት ነው። በሁሉም ሁኔታ የተቃና የተስተካከልክ መንገድህ የሰመረ እንዲሁም ከፈለግ የቁርአን መመሪያ ተግባራዊ ማድረግ ነው ያለብህ ማለት ነው።
قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره ثم أماته فأقبره ثم إذا شاء أنشره. كلا فلينظر الإنسان إلى طعامه. أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا متاعا لكم ولأنعامكم.
قتل الإنسان ما أكفره። قتل يعني لعن ማለት ተረገመ፣ ከአላህ ስብሓነሁ ወተዓላ እዝነት ተባረረ። الإنسان የሰው ልጅ፣ ነገር ግን ሁሉም የሰው ልጅ ሳይሆን الكفار منهم ማለት ነው። قتل الكفار ማለት ነው። ካፊር በአላህ ስብሓነሁ ወተዓላ የማያምን፣ በአላህና በመልእክተኛው በመጨረሻው ቀን የካደ ሰው የተረገመ ነው። ተረገመ፣ አላህ ስብሓነሁ ወተዓላ ከእዝነቱ ያርቀው ማለት ነው። ما أكفره ምንኛ ክፍረቱ ክህደቱ ምንኛ የጠነከረ ነው። ይህ ተዓጅብ ነው፣ የአግራሞት ንግግር ነው። ምንኛ የጠነከረ ነው ኩፍሩ። ወይ ደግሞ ሌላኛው ተፍሲር ما استفهامية ነች፣ ተዓጅብያ ሳትሆን ምንድናት? استفهامية ጥያቄ ነው። ምን አከፈረው? ምን የሚያስከፍረው የሚያስክደው ነገር አለና ነው? የሰው ልጅ ከምን እንደተፈጠረ አያይም እንዴ? من أي شيء خلقه፣ ከምንድን ነው እስቲ የፈጠረው አላህ سبحانه وتعالى? من أي شيء ከምንድን ነው የፈጠረው? خلقه من نطفة፣ ከኑጥፋ እኮ ነው የፈጠረው፣ ከፍትወት ጠብታ፣ من ماء مهين፣ አስቀያሚ ከሆነው ከደካማው ፈሳሽ እኮ ነው የሰው ልጅ የተፈጠረው። ከዚህ ከደካማ ነገር ተፈጥሮ وخلق الإنسان ضعيفا ብሎ አላህ سبحانه وتعالى የሰው ልጅ ደካማ ሆኖ ተፈጠረ ብሏል። ደካማ ነው። ምንም ቁዋ ቢኖረው፣ ምንም ኃይል ቢኖረው፣ ከገዘፈ ጡንቻው ከፈረጠመ በኋላ፣ በገንዘብ በኃይል ከተደራጀ በኋላ ራሱ የሰው ልጅ ደካማ ነው። ሁሌ ፈላጊ ስለሆነ ማለት ነው። يا أيها الناس أنتم الفقراء إلى الله والله هو الغني الحميد ነው ያለው። እናንተ ሰዎች ሆይ ሁላችሁም ማለት የትኛውም ምንም ሳይቀር ማለት ነው ከአላህ ፈላጊዎች ደካሞች ናችሁ ነው ያለው። የሰው ልጅ በተፈጥሮ ደካማ ነው፣ አፈጣጠሩም ደካማ ነው። እንዲህ አይነቱ ደካማ የሰው ልጅ በኃያሉ ጌታ ሁሉን ነገር ሰሪ በሆነው ምንም በማይሳነው አንድ ነገር ማድረግ ሲፈልግ إنما أمره إذا أراد شيئا أن يقول له كن فيكون፣ የሆነ ነገር ሲፈልግ ሁን ብቻ ነው የሚለው። ሰማይን ሁን ብሎ ፈጠረው፣ ምድርን ሁን ብሎ ፈጠረው። እንደዚህ አይነት ግዙፍ ፍጥረቶችን ለመፍጠር አላህ سبحانه وتعالى ምንም አልከበደውም፣ ምንም የሚሳነው አይደለም። وهو الخلاق العليم፣ ኸላቅ ነው፣ ሁሌ ይፈጥራል። የመፍጠር ብቃቱ ችሎታው አላህ سبحانه وتعالى ليس كمثله شيء፣ ምንም አምሳያ የሌለው እጅግ በጣም ሀያል በእውቀቱ የሰፋ በኃይሉ የሰፋ ጌታ እንዴት በእንዲህ አይነት ጌታ ደካማው የሰው ልጅ ይክዳል? من نطفة خلقه፣ ከፍትወት ጠብታ ከዚህ ከዘልዛላው ፈሳሽ ነው እኮ የፈጠረው። فقدره፣ ከዛም አላህ سبحانه وتعالى መጠነው አፍንጫውን፣ አይኑን፣ ጆሮውን፣ የሰውነት አካል መጠኑን እያንዳንዱ ነገር وكذلك ወደፊት ተፈጥሮ የሚበላው ሪዝቅ ሳይቀር አላህ سبحانه وتعالى ወሰነለት። ግልጽ ነው አይደል? ከተፈጠረ ጀምሮ እስኪሞት ድረስ ሪዝቁ አላህ سبحانه وتعالى ወስኖለታል። አጀሉ ተወስኗል። በየትኛው ሰዓት በየትኛው ደቂቃ የቱ ጋር እንደሚሞት አላህ سبحانه وتعالى ቀድሞ ያውቃል፣ ወስኖታል። እያንዳንዱን ነገር መጥኖለት ወስኖለት ነው አላህ سبحانه وتعالى የፈጠረው። ثم ከዚያ ከፈጠረው በኋላ ደግሞ السبيل يسره፣ السبيل መንገድን يسره አገራለት፣ يسر له መንገድን አገራለት። መንገድን የሚባለው ምንድነው? አንደኛው ተፍሲር ከእናቱ ማህፀን የሚወጣበትን መንገድ አላህ አመቻቸለት። አላህ አመቻችቶ ባይሆን ኖሮ መቼም አይወጣም ነበር፣ እዛው ታፍኖ ይቀር ነበር ማለት። ግን እንዴት እንደሚወጣ በማህፀን በኩል አላህ سبحانه وتعالى መንገድን አገራለት ማለት ነው። كذلك السبيل ዱንያ ላይ የሚኖርበትን ሁኔታ ወከዛሊከ አላህ ስብሓነሁ ወተዓላ የኸይርና የሸር መንገድ ግልጽ አድርጎ አሳይቶታል፣ በይኖለታል። ወደ ጀነት የሚወስደው መንገድ ይህ ነው፣ ወደ ጀሃነም የሚወስደው መንገድ ይህ ነው ብሎ አግራርቶለታል። ሁሉንም መንገድ አሳይቶታል አላህ ስብሓነሁ ወተዓላ። ثم እንዲሁም ደግሞ ከዚህ በኋላ አማተ ገደለው የሰው ልጅን አላህ ስብሓነሁ ወተዓላ እንዲሞት አደረገ። ፈአቅበረሁ እንዲቀበርም አደረገ። የሰው ልጅ ከሞተ በኋላ ማይቀበር ቢሆን ኖሮ ግማቱ አያኖርም ነበር። ወከዛሊከ ይዋረድ ነበር፣ ውሻ እንስሳ ይበላው ነበር። የሰው ልጅ ግን በክብር ተቀብሮ እንዲደፈን መሬት ስር አፈር እንዲሸፍነው አድርጎታል አላህ ስብሓነሁ ወተዓላ። ይህ ሁሉ ለሰው ልጅ ያደረገው መልካም ነገር ነው አላህ ስብሓነሁ ወተዓላ። ثم ከዚህ በኋላ ደግሞ ኢዛ ሻአ ሲፈልግ አላህ ስብሓነሁ ወተዓላ ጊዜው ሲደርስ ሲፈልግ አንሸረሁ ይቀሰቅሷል። ከሞተበት ሞቶ አይቀርም፣ ዳግም ሕያው ይሆናል። ከዛ ዱንያ ላይ በሰራው ስራ አላህ ስብሓነሁ ወተዓላ ዘንድ ይመረመራል። መልካም ሰርቶ ከሆነ አላህ ስብሓነሁ ወተዓላ አመስጋኝ ነው፣ በጣም የተሻለ መልካም አድርጎ ይከፍለዋል ማለት ነው። መጀመሪያም ለመልካም ነገር የወፈቀው አላህ ራሱ ነው። ከወፈቀው በኋላ ያግዘዋል አላህ ስብሓነሁ ወተዓላ። ካገዘው በኋላ ይሸልመዋል። ተመለከትክ፣ አላህ ስብሓነሁ ወተዓላ ለባሮቹ በተለይ ለሙእሚኖች የሚያደርገው ውለታ እጅግ በጣም ብዙ ነው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ይወፍቀዋል፣ ያግዘዋል፣ ከዛ ይሸልመዋል ማለት ነው። መጥፎም ሰርቶ ከሆነ በሰራው ልክ አላህ ስብሓነሁ ወተዓላ በዳይ አይደለም፣ በዐድል በፍትህ አላህ ስብሓነሁ ወተዓላ ዘንድ ይመረመራል። ይህ ሁሉ የሚሆነው ከተቀሰቀሰ በኋላ ثم إذا شاء ከዚህ አላህ ስብሓነሁ ወተዓላ ሲፈልግ የመቀስቀሻ ጊዜ ሰዎች የሚሰበሰቡበት ጊዜ ሲደርስ አንሸረሁ ይቀሰቅሰዋል፣ ዳግም ሕያው ያደርገዋል። ከላ ለማ የቅዲ ማ አመረ፣ ከላ ሐቀን በእርግጥም ለማ የቅዲ ገና አልጨረሰም፣ ገና አልፈጸመም። ማ አመረሁ የሰው ልጅ አላህ ስብሓነሁ ወተዓላ ያዘዘውን ነገር ገና አልጨረሰም። ሳይጨርስ ነው የሞተው ማለት ነው። ሳይጨርስ ነው አላህ ፊት የቀረበው ማለት ነው። አላህ ስብሓነሁ ወተዓላ ያዘዘውን ገና አልፈጸመም ማለት ነው። በዚህ ሁኔታ ሳለ አላህ ስብሓነሁ ወተዓላ ፊት ይቀሰቀሳል ማለት ነው። ከላ ለማ የቅዲ ማ አመረህ የቁሉ አልሓፊዙ ኢብኑ ከሲር አይ ላ የፍዐሉሁ ልአን፣ አላህ ስብሓነሁ ወተዓላ አሁን አይሰራውም ማለት ነው። ሐታ ተንቀዲ ያኒ ከዛ በፊት ይቅርታ ምን ይላል? ከላ ለማ የቅዲ ማ አመረ ቃለ ላ የቅዲ አሐዱን አበደን ኩለ መፍቱሪደ ዐለይህ። ማንኛውም ሰው ማለት ነው አላህ ስብሓነሁ ወተዓላ ግዴታ ያደረገበትን ሙሉ ለሙሉ ፈጽሞ አይደለም የሚሞተው። አላህ ስብሓነሁ ወተዓላ ግዴታ ያደረገበትን ሙሉ ለሙሉ በተሟላ መልኩ ፈጽሞ አይደለም የሚሞተው። ምን ይላሉ ኢብኑ ከሲር? ወለም አጅድ ልሙተቀዲሚነ ፊህ ከላመን ሲዋ ሃዛ። ሙተቀዲሞች ይህንን አያ በተመለከተ ከዚህ ውጭ የፈሰሩበትን ሌላ ተፍሲር አላቅም አሉ። ከላ ለማ የቅዲ ማ አመራ ማለት የሰው ልጅ ገና አላህ ስብሓነሁ ወተዓላ ያዘዘውን አልፈጸመም ማለት ነው። ነገር ግን ኢብኑ ከሲር ምን ይላሉ? والذي يقع لي في معنى ذلك والله أعلم أن المعنى ثم إذا شاء أنشره أي بعثه، كلا لما يقضي ما أمر أي لا يفعله الآن حتى تنقضي المدة ويفرغ القدر من بني آدم ممن كتب الله أن سيوجد منهم ويخرج إلى الدنيا። ኢብኑ ከሲር ግን ምን ይላሉ? እኔ ግን የሚታየኝ እዚህ አያ ላይ ተፍሲሩ ثم أماته فأقبره አላህ ስብሓነሁ ወተዓላ ገደለው፣ እንዲሞት አደረገው፣ ከዛ እንዲቀበር አደረገ። ثم إذا شاء ከዛ ሲፈልግ ጊዜው ሲደርስ አንሸረሁ ይቀሰቅሰዋል አለ አይደል? አላህ ስብሓነሁ ወተዓላ ጊዜው ሲደርስ የሞተውን ልጅ የሞተውን ሰው ምን ያደርገዋል? ይቀሰቅሰዋል ካለ በኋላ ከላ ለማ የቅዲ ማ አመረ፣ አይ ግን ገና ነው። ገና አላህ ስብሓነሁ ወተዓላ አዘል የወሰነውን ነገር አልፈጸመም። አሁን አይደለም የሚቀሰቅሰው ማለት ነው። كلا لما يقض ما أمره አላህ የወሰነውን ገና አልፈጸመም ማለት ነው። ያኒ የሰው ልጆች እንዲፈጠሩ የፈለጋቸው ሰዎች ሁሉ ገና አልተፈጠሩ። ሁሉም ተፈጥሮ ሁሉም ከሞቱ በኋላ ነው የሚቀሰቀሱት ማለት ነው። ይህ የኢብኑ ከሲር ተፍሲር ጣፋጭ ከአረፍተ ነገሩ ጋር የሚሄድ። የመጀመሪያው አሁን ያልኳችሁ የሰው ልጅ ገና የታዘዘውን አልፈጸመም የሚለው ብዙ ሙፈሲሮች የፈሰሩት። ኢብኑ ከሲር ግን ምን ይላሉ? ይህ የሰው ልጅን ሳይሆን የሚመለከተው አላህን ራሱ፣ አላህ ሰዎች የሚቀሰቅስበት ጊዜ ገና አልደረሰም። አላህ የወሰነው ጊዜ ገና አልደረሰም ማለት ነው። ሲደርስ የዛኔ ምን ያደርጋል? የሰው ልጆችን በአጠቃላይ ይቀሰቅሳቸዋል፣ ይሰበስባቸዋል፣ እሱ ፊት ያስቆማቸዋል ማለት ነው። ፈልየንዙር አልኢንሳኑ፣ ፈልየንዙር ይመልከት፣ እስቲ በአይኑ ይመልከት፣ በአእምሮም ያስተውል። የሰው ልጅ አልኢንሳን የሰው ልጅ በተለይ በአላህ ስብሓነሁ ወተዓላ የሚክዱ፣ የአላህን ስብሓነሁ ወተዓላ ቁድራ የእሱን ችሎታ እንደ ቀላል የሚያዩ ሰዎች እስቲ ይመልከቱ በአይናቸው በአእምሯቸውም ያስተውሉ። ኢላ ጠዓሚ ወደሚመገቡት ምግብ፣ የሚመገቡትን ምግብ እስቲ እዩና በዛ ተፈኩር ያደርጉ፣ ያንን ያስተውሉ። ሌላው ይቅርና ማለት ያንን በማየት የአላህን ስብሓነሁ ወተዓላ ችሎታ የእሱን የበላይነት እሱ የፈለገውን ሰሪ መሆኑን መረዳት ይችላል። አና ሰበብና ልማእ፣ አና ሰበብና ልማእ፣ ሰበብና ያኒ አወረድን፣ በተከታታይ በብዛት አዘነብን ማለት አልማእ ውሃን ያኒ ዝናብን ማለት ነው። ዝናብን አዘነብን፣ ሰበን ማዝነብን፣ በብዛት ማዝነብን አዘነብን። ثم شققنا الأرض ከዚያ ምድርን ሰነጣጠቅን፣ ሸቀን መሰንጠቅን ያኒ ውስጥ መሬት ውስጥ ያሉ ቡቃያዎች እንዲበቅሉ ምድርን ሰነጠቅንላቸው፣ በዛም ወጡ በቀሉ ማለት። ፈአንበትና አበቀለን ፊሃ ምድር ውስጥ ምድር ላይ ሐበን ፍራፍሬዎችን እህሎችን ማለት ነው። ሐብ ማለት ስንዴ፣ ገብስ፣ በቆሎ የመሳሰሉት እህሎች ማለት ነው። እንዲሁም ጥራጥሬዎች የመሳሰሉት ለሰው ልጅ ቀለብ የሚሆኑ ፍራፍሬዎች ማለት ነው። እነዛን አበቀልንላቸው። ወዒነበን እንዲሁም ደግሞ ዒነብን አበቀልንላቸው። ወቀድበን ቀድብ እንስሳዎች የሚበሉት እንደ ሳር ቅጠላቅጠል እርጥቡ ቀድብ ይባላል። ደረቁ ደግሞ አብ ይባላል ብሎ ፈስሯል። ወደፊት እንደምንመጣው አላ ኩል ሐል እርጥብ ሆኖ እንስሳዎች የሚበሉት ቅጠላቅጠል ሳር ቀድብ ይባላል። ይህንን አበቀልንላቸው። ዘይቱን ወዘይቱነን ወነኽለን፣ ነኽል ደግሞ የተምር ዛፎች ማለት ነው። የተምር ዛፎችን አበቀልንላቸው። ወሐዳኢቀ በርካታ ተክሎች ፍራፍሬዎችን፣ ጉልበን ጉልብ ማለት ያኒ ግንዳቸው ረዣዥም የሆኑ ቅጠሎቻቸው ጅብ ያሉ ግዙፍ የሆኑ ዛፎችን አበቀልንላቸው። የተምር ዛፍ፣ የአቮካዶ፣ የፓፓያው ስንትና ስንት ፍራፍሬዎች ተክሎች አበቀልንላቸው። ይህ ሁሉ የሚበሉትን በእህል መልክ ቁት የሚሆናቸውን ቀለብ የሚሆናቸውን አበቀልን። እንዲሁም ደግሞ ፋኪሃ የሆኑ ፍራፍሬዎች የሆኑ ነገሮችንም አበቀልንላቸው። ስንትና ስንት ነገር ከምድር አውጣንላቸው። ይህ ሁሉ ለሰው ልጅ ያደረግነው ኒዕማ ነው፣ ጸጋ ነው። እንዴት በእንዲህ አይነቱ ጌታ ይከፈራል? እንዴት በእንዲህ አይነቱ ባለውለታ ይካዳል? ወፋኪሀተን ፍራፍሬዎች ሙዝ፣ ብርቱካን፣ አቮካዶ፣ ፓፓያ፣ ፖም ስንትና ስንት ፍራፍሬዎች ማለት ነው። ፋኪሃ እንደዚህ አይነት ፍራፍሬዎች ናቸው። ወአበን እንዲሁም ለእንስሶች የሚሆኑ ሰዎች ሳይዘሯቸው የሚበቅሉ ብቅሎች ማለት ነው። ለሰው ማነው ለእንስሳዎች የሚሆኑ ማለት ነው። አብ ቅድም እንዳልኳችሁ እርጥቡም ደረቁም አብ ይባላል። ቀርብ ደግሞ እርጥቡ ብቻ ነው፣ ወይም ደግሞ ገለባ ተብሎም ተፈስሯል። እንስሳዎች የሚሆኑ ገለባዎች ማለት ነው። እነዚህን ሁሉ ለሰው ልጆች እንዲሁም ለእንስሳቶቻቸው አበቀልንላቸው። እንደዚህ ያደረግን እኛን ማመስገን እኛን ማምለክ ሲገባቸው በእኛ ይክዳሉ እንዴ? እኔ የሚካድብኝ ጌታ ነኝ እንዴ? ይህ ሁሉ ውለታ የዋልኩላችሁ ጌታ እኔ ልታመሰግኑ ልትሰግዱልኝ፣ ዘውትር ልታወድሱኝ ልታጥራሩኝ የምገባ እንጂ ምትክዱብኝ ጌታ ነኝ እንዴ? መታዐን ለኩም ለእናንተ መጠቃቀሚያ ስል ነው ይህ ሁሉ ያደረግኩላችሁ፣ እንድትጠቃቀሙበት፣ እንድትበሉ ከእህሉ ከፍራፍሬውም እንድትደሰቱ አደረግኩላችሁ። ወሊአንዓሚኩም ለእንስሶቻችሁ፣ ለእናንተም ለእንስሶቻችሁ መጠቃቀሚያ አድርጌ ነው ይህን ሁሉ ነገር ያበቀልኩላችሁ እና በእኔ ትክዳላችሁ፣ እኔም ማመስገን ሲኖርባችሁ። እንዲህ አይነቱ ጌታ ደግሞ ይህን ሁሉ የሰራ ጌታ እንደገና ከሞታችሁ በኋላ መቀስቀስስ ይሳነዋል? ይህንን ማድረግ ጌታችን በፍጹም አይሳነውም። ስለዚህ ሁልጊዜ ሊመሰገን ይገባል፣ ሁልጊዜ ሊመለክ ይገባል። ሁወ አህሉ ተቅዋ ወአህሉ መግፊራ፣ አህሉ ለአን ይተቃ፣ ሁልጊዜ ሊፈራ፣ ትእዛዙ ሊከበር፣ ክልከላው ሊራቅ፣ ሁልጊዜ ሊሰገድለት ሊወደስ የሚገባ ጌታ ነው ማለት ነው።
فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه. وجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة.
ናም እንዲህ አይነቱ ጌታ አላህ ስብሓነሁ ወተዓላ የሰው ልጆችን ከሞቱ በኋላ መቀስቀስ የሚሳነው አይደለም። ስለዚህ የዛኔ ይቀሰቅሳቸዋል፣ በስራቸውም ይመነዳቸዋል። መች? ፈኢዛ ጃአት ሷኻ፣ የዛኔ አሷኻ በምትመጣ ሰዓት፣ አሷኻ ጆሮን የሚያደነቁር ኃይለኛ ድምፅ ያለው የውመል ቂያማ በቀንድ የሚነፋበት ጊዜ ማለት ነው። የዛኔ በቀንድ በሚነፋ ጊዜ ጆሮን አደንቋሪ ልብንም እንደዚሁ አስደንጋጭ የሆነው ዕለት በሚመጣ ሰዓት የውመ የፊሩ ልመርእ፣ የዛኔ የሰው ልጅ ይሸሻል። አልመርእ ሰዎች ይሸሻሉ። ሚን አኺህ ከወንድሞቻቸው ይሸሻሉ። ዛሬ ላንተ ጋሻ ላንተ ደራሽ የነበረው ወንድምህ ይሸሻል፣ አንተም ከሱ ትሸሻል። በሆነ ነገር ይከሰኝ ይሆን፣ በምን አላህ ስብሓነሁ ወተዓላ ፊት ያስቆመኛል ብሎ ይሸሻል። አግኝቶ ደግሞ እባክህ ነው ወንድሜ፣ ዱንያ ላይ ላንተ ረዳት አጋዥ ነበርኩኝ እንደምታውቀው፣ ዛሬ ተቸግሬያለሁ፣ እባክህን አንድ ሐሰናት አንድ መልካም ነገር ስጠኝ የሚለው ምን ይለዋል? ዛሬ ነፍሴን ራሴን እንጂ ማደንበት ቀን አይደለም፣ ዞር በልልኝ ይላል። ሁሉም በራሱ የተጠመደ። የውመ የፊሩ ልመርኡ፣ የፊሩ ይሸሻል፣ ይዛኔ አልመርኡ የሰው ልጅ ሚን አኺህ ከወንድሙ ይሸሻል፣ ወኡሚሂ ከእናቱም ይሸሻል፣ ወአቢሂ ከአባቱም ይሸሻል፣ ወሷሒበቲሂ ከሚስቱ ይሸሻል። ይዛኔ በጣም ወዳጁ ጠላዩ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁነ የተባሉት የውመል ቂያማ ሚስት ለአንተ ልብስ ናት፣ አንተ ለእሷ ልብስ ናት። በሁሉ ነገር ሚስጥር አትደባበቁም፣ ትዋደዳላችሁ፣ ትረዳዳላችሁ። የዛኔ ግን አንድ ሐሰናት ብትጠይቃት አትሰጥህም። ባልየውም እንደዛው ቢጠየቅ አይሰጣትም። ሁሉም ራሱን ማዳን ብቻ ነው የሚፈልገው። ወበኒ ከልጆቹም ይሸሻል። ልጆች የወለዳቸው ልጆች ማለት ነው። ከነሱም ይሸሻል። ለምን? ሊኩል ምሪኢም፣ ምክንያቱም የዛኔ ለእያንዳንዱ ሰው ሁሉም ሰው ሚንሁም ከነሱ ውስጥ የውመኢዚን የዛኔ ሸእኑን ዩግኒህ ከሌላው የሚያብቃቃው ጉዳይ አለው። ሸእን ጉዳይ ማለት ነው። ወደ ሌላው እንዳይዞር በራሱ ብቻ እንዲጠመድ የነፍሱ ጉዳይ ብቻ እንዲያሳስበው የሚያደርገው ጉዳይ አለው። ስለዚህ ስለማንም አያስብም። ስለ እናቱ፣ ስለ አባቱ፣ ስለ ልጁ፣ ስለ ሚስቱ፣ ሁሉም አንዱ ከሌላው ይሸሻል። ሊኩል ምሪኢን ሚንሁም የውመኢዝን ሸእኑን ዩግኒህ፣ በራሱ የተብቃቃ ነው። ሐታ ከነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ሁላችሁም እርቃናችሁን ሆናችሁ የውመል ቂያማ ትቆማላችሁ ምንም ሳይለብስ ምንም ሳይጫማ በሚሉ ሰዓት ሁላችንም እርቃኖቻችን ወንዱም ሴቱም እርቃናችንን አውራ ራሱ አይተያይም፣ አንዱ የሌላውን አውራ አያይም በሚሉ ሰዓት ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? لكل امرئ منهم يومئذ شأن يغنيه። የዛኔ እኮ ሁሉም በራሱ የሚጠመድበት ጉዳይ አለው። ራቁቱን መሆኑን ራሱ አያውቅም። ግልጽ አይደለ? በራሱ የተጠመደ ነው። ነፍሲ ነፍሲ ነው የሚለው፣ ሁሉም ራሱን ማዳን ብቻ ነው የሚታየው። وجوه يومئذ مسفرة፣ وجوه ፊቶች፣ ከፊል ፊቶች ማለት ነው። يومئذ የዛኔ مسفرة የሚያሸበርቁ፣ የሚያምሩ፣ የሚያበሩ ይሆናል። እነዚህ የሙእሚኖች ፊት ነው። አላህ ስብሓነሁ ወተዓላ ከእነሱ ይመድበን። አላህን ስብሓነሁ ወተዓላ ያመኑ፣ መልእክተኛውን ያመኑ፣ ቁርአንን የተከተሉ፣ የታዘዙትን የፈጸሙ፣ ዱንያ ላይ ስሜታቸውን ሸይጣንን ያልታዘዙ አማኞች ክቡራን የዛኔ ፊታቸው የሚያሸበርቅ የሚያበራ ፈካ ያለ ይሆናል። ዳሒካ ሳቂዎች ናቸው። ሐዘን የለባቸው፣ ደስተኞች ናቸው፣ ይስቃሉ። ሙስተብሽራ ውስጣቸውም ልባቸውም ደስተኛ ነው፣ በደስታ የተሞላ ነው። ወውጁሁን ከፊል ፊቶች ደግሞ የውመኢዚን የዛኔ ዐለይሃ ገበራ አቧራ ፊታቸው ላይ አለ፣ በአቧራ የተሸፈኑ ናቸው። ተረሃቁሃ እንዲሁም ላያቸው ላይ ቀተራ ጽልመት ጨለማ የወረራቸው ናቸው። ጨለማን ለብሰዋል። ፊታቸው ተቋቁሯል፣ ተኮመታትረዋል፣ አስጠልተዋል፣ ተጨንቋል። ልብሳቸው ልባቸውም ሐዘን ውስጥ ነው። ፊታቸውም እንደዛው የጨለመ ነው። እነዚህ ኩፋሮች ናቸው። እነዚህም አንድ ሆኖ ሲነግረን አላህ ሱብሓነሁ ወተዓላ ኡላኢከ እነዚህ ፊታቸው አቧራ የሆነ ፊታቸው የጠቆረ ልባቸውም የጨለመ በሐዘን የተዋጡ ሰዎች እነሱ ማለት ሁም አልከፈራ ኩፋሮች ናቸው፣ ከሃዲያን ናቸው። አልፈጀራ ጠማሞች ወንጀለኞች ናቸው። በልባቸው የካዱ በአካላቸውም ደግሞ የተዳፈሩ አላህ ሱብሓነሁ ወተዓላ የከለከላቸውን ሙሐረማት የሚፈጽሙ ደፋሮች ባለጌዎች ናቸው። ስለዚህ እዛኔ ሰዎች ለሁለት ይከፈላሉ። የውመል ፈስል ነው የዛኔ ሰዎች የሚለዩበት፣ በሁለት ጎራ ይለያሉ። አንደኛው ጎራ ደስተኛ ነው፣ እድለኛ ነው፣ የአላህ ስብሓነሁ ወተዓላ ሽልማት የሚያገኝ። ሌላኛው ጎራ ደግሞ ሐዘንተኛ ነው፣ ፊቱ የጨለመ የተጎሳቆለ ነው። ይህ የአላህ ስብሓነሁ ወተዓላ ቅጣት የሚቀምስ ነው። እነዚህ ለሁለት የተለዩ ጎራዎች ዱንያ ላይ ባላቸው ስራ ምክንያት፣ በሌላ በምንም ምክንያት አይደለም። አላህ ስብሓነሁ ወተዓላ ዘንድ ዘመድና ጠላት የሚባል የለም። ይህ ዘመዱ ስለሆነ ያ ደግሞ ጠላቱ ስለሆነ አይደለም። አላህ ዘመድ የሚባል የለውም። ስለዚህ ምንድነው ምክንያቱ ከሆነ ዱንያ ላይ አላህ ስብሓነሁ ወተዓላ ትዕዛዝን አስተላልፏል፣ መመሪያን ዘርግቷል። ያንን መመሪያ የተከተለ፣ አላህን ስብሓነሁ ወተዓላ የፈራ፣ መልእክተኛውን የተከተለ፣ የቁርአንን ሐቅ የተወጣ ሰው ይህ ፊቱ የሚያበራው ደስተኛ የሚሆነው ዝንታለም ደስታ ውስጥ የሚኖር ማይሞት፣ ማያረጅ፣ ማይበሳጭ፣ ማይታመም ሆኖ ጀነት ውስጥ ዘውትር ደስተኛ ሆኖ ይኖራል ማለት ነው። ሌላኛው ደግሞ የአላህን ስብሓነሁ ወተዓላ መመሪያ አልከተልም ያለ፣ ስሜቴን እከተላለሁ ያለ፣ ሸይጣንን ያመለከ እንዲህ አይነቱ ሰው ምንድነው ዝንታለም ሲጎሳቆል፣ ሲሰቃይ፣ ሲቀጣ ይኖራል። ቅጣቱ አይቀልለትም፣ ከቅጣት የሚያድነውም የለም። ቅጣቱ የሚያባራበት የሚያቆምበት ጊዜም የለም። እነዚህም በደስታ ይዘወትራሉ፣ እነዛም በቅጣት ይዘወትራሉ ማለት ነው። ስለዚህ የሰው ልጅ ዛሬ እድል አለው። ዛሬ ከሁለቱ መንገዶች አንዱን የመምረጥ እድል አለው። ዛሬ ከመሞትህ በፊት ማለት ነው። ከሞትክ በኋላ በስራህ መመንዳት እንጂ ዳግም ወደዚህ ሀገር መመለስ፣ ዳግም መስራት፣ ዳግም እድል ማግኘት የሚባል የለም። እድሉ አሁን ያለው እድል ሰፊ ነው እስክንሞት ድረስ። ግን ዕለተ ሞታችን ግን መች እንደሆነ አናውቅም። ወደ አላህ ስብሓነሁ ወተዓላ የተመለሰ፣ ትዕዛዙን ያከበረ፣ ክልከላውን የራቀ በዱንያም ደስተኛ ይሆናል፣ አኸራም እድለኛ ይሆናል ማለት ነው። ያንን ያላደረገ ቅጽበታዊ ደስታ፣ በጣም በሐዘንና በጭንቀት የተሞላ ቅጽበታዊ ደስታ ዱንያ ላይ ሊያገኝ ይችላል። ነገር ግን አኸራ ላይ ደግሞ ምንም ኢምንት ደስታ የሌለበት ሐዘንና ጭንቀት ብቻ፣ حتى كما أسلفنا في سورة النبأ يا ليتني كنت ترابا ብሎ አፈር መሆንን ተመኝቶ አፈር መሆንን የማያገኝበት ነው የሚሆነው ማለት ነው። አላህ ስብሓነሁ ወተዓላ ከክፋት ይጠብቀን፣ ከጀሃነም ከቅጣቷ ከአላህ ስብሓነሁ ወተዓላ ቁጣና ቅጣት ይጠብቀን። በአንጻሩ በደስታ በዱንያም በኢጥሚናን በኢማን ምንኖር፣ በአኸራም ደግሞ የአላህን ስብሓነሁ ወተዓላ ጀነት ምንወርስና ስንት ዓለም ደስተኞች ሆነ የምንኖር ያደርገን። صل اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين.